ዱዓ፣ የዱዓ አስፈላጊነት የጽሑፉ ርዕስ ነው። መጀመሪያው ደረጃ አላህ ወደ ጥሩ ባህሪና ስብዕና እንዲመራህ ዱዓ ማድረግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዱዓቸው አላህ ሆይ ምስጋና ይገባሃል፣ ካንተ በስተቀር የሚገዙት ጌታ የለም፣ ልቅና ይገባሃል። እኔ ራሴን በድያለሁ፣ ኃጢአቶቼን እናዘዛለሁ፣ እባክህ ኃጢአቶቼን ማረኝ። ካንተ በስተቀር ኃጢአትን የሚምር የለም፣ ካንተ በስተቀር ኃጢአትን የሚምር የለምና ወደ መልካም ባህሪ ምራኝ፣ ካንተ በስተቀር ወደ እሱ የሚመራ የለምና። መጥፎ ባህሪያትን ከኔ ላይ አስወግድልኝ፣ ካንተ በስተቀር መጥፎ ባህሪን የሚያስወግድ የለምና። እንታዘዛሃለን፣ ጥሩ ነገር ሁሉ እጅህ ላይ ነው ያለው ብለዋል። ወደ ርዕሳችን ስንመለስ እንዴት ነው የሰዎችን ልብ በዱዓ ማሸነፍ የምንችለው? ሰዎች ዱዓ እንዲደረግላቸው ይፈልጋሉ። መንገድ ላይ አግኝተሃቸው ሰላምታ ከተለዋወጥክ በኋላ ዱዓ ብታደርግላቸው ይደሰታሉ። አሰላሙ አሌይኩም፣ እንዴት ነህ? ምን አዲስ ነገር አለ? አላህ ከክፉ ነገር ይጠብቅህ፣ አላህ በረካ ያድርግህ፣ ኢማንህና ጤናህን ይስጥህ በለው። ከልጆቹ ጋር ካገኘኸው ደግሞ አላህ የደስታህ ምንጭ ያድርጋቸው፣ ከትልቅ ደረጃ ያድርሳቸው፣ ሁላችሁንም በደስታ ያኑራችሁ በለው። በተመሳሳይ ሁኔታ ለምሳሌ ለወላጆቹ ታዛዥ የሆነ ወጣት ሲያጋጥምህ አላህ ኸይር ጀዛህን ይክፈልህ፣ አላህ ከትልቅ ደረጃ ያድርስህ፣ እንዳንተው ታዛዥ የሆኑ ልጆችን ይስጥህ ብለህ ዱዓ አድርግለት። ይህ ዱዓ በስራው ለመቀጠል ማበረታቻ እንደሚሆነው ምንም ጥርጥር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ልባቸው ተሸንፎ ወደ ኢስላም እንዲቃረቡ ለማድረግ የዚህ አይነት ዱዓዎችን ያደርጉ ነበር። አልጡፈይል ቢን አምር የደውስ ጎሳ መሪ ነበር። አንዴ ለአንድ ጉዳይ ወደ መካ መጣ። ይህን የሰሙት የቁረይሽ ሹማምንት አንተ ማነህ ብለው ጠየቁት። አልጡፈይል ቢን አምር ነኝ፣ የደውስ ጎሳ መሪ ነኝ አላቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ከተገናኘ ሊሰልም ይችላል ብለው በመፍራት እዚህ መካ ውስጥ አንድ ነቢይ ነኝ የሚል ሰው አለ፣ ተጠንቀቅ፣ አጠገቡ እንዳትቀመጥ፣ የሚናገረውን ነገርንም እንዳትሰማ፣ እሱ አስማተኛ ነው፣ የሚናገረውን ካዳመጥከው ሕሊናህን ትስታለህ አሉት። አልጡፈይል ሲናገር ከሱ ምንም ላለመስማትና ምንም ላለመናገር እስከምወስን ድረስ በተደጋጋሚ አስጠነቀቁኝ። በአጠገቡ ሳልፍ ድምፁ እንዳይሰማኝ በመፍራትም ጆሮዬ ውስጥ ጥጥ ጠቀጠቅኩኝ። ሆኖም ነቢዩን ሰለላሁ ዐለይሂ ወሰለም ለማየት ወደ መስጊድ ሄድኩ። ሰላት ላይ ናቸው። ጠጋ ብዬ ቆምኩ። አላህ የነቢዩን የተወሰነ ንግግር እንድሰማ ገፋፋኝ። እናቴ ትጣኝ፣ ወላሂ እኔ አስተዋይ ሰው ነኝ፣ ክፉና ደጉን መለየት እችላለሁ። ታዲያ ይህ ሰው የሚናገረውን ነገር ለምን አልሰማውም? ጥሩ ነገር ከተናገረ እቀበለዋለሁ፣ መጥፎ ነገር ከተናገረ ደግሞ እተወዋለሁ አልኩና ሰላቱን እስኪጨርስ ድረስ ጠበቅኩት። ወደ ቤቱ ሲሄድ ተከተልኩትና አብሬው ቤቱ ገባሁ። መሐመድ ሆይ፣ ሕዝቦች ስለ አንተ ብዙ ነገር ነገሩኝ። ወላሂ የአንተን ቃላት በአጋጣሚም ቢሆን ጆሮዬ ውስጥ እንዳይገባ በመፍራት ጆሮዬን በጥጥ እስከ መጠቅጠቅ ደርሻለሁ። ከዚያ ግን የአንተን ጥሩ ንግግሮች ለመስማት መጣሁ። ስለዚህ ባክህ ማለት የምትፈልገውን ነገር በለኝ አልኩት። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተደሰቱ። ስለ ኢስላም ነገሩት። አንዳንድ የቁርአን አያዎችንም አነበቡለት። አልጡፈይል ስለ ሕይወቱ ማስተንተን ጀመረ። ድንጋዮችን በመገዛት በየቀኑ ከጌታው በጣም እየራቀ ነው። መልስ የማይሰጡና ጸሎቱንም የማይሰሙ ድንጋዮችን ይህን ያህል ግልጽ ሆነለት። ከሰለመ በኋላ ስለሚፈጠረው ነገር ማሰብ ጀመረ። የእሱንና የአያት ቅድመ አያቶችን ሃይማኖት እንዴት ሊለቅ ይችላል? ሰዎችስ ምን ይሉታል? ቀድሞ የነበረው ሕይወትስ? የሰበሰበው ሀብትስ? ቤተሰቡ፣ ልጆቹ፣ ጎረቤቶቹ፣ ጓደኞቹ ቀውስ እንደሚፈጥር አሰበ። አልጡፈይል ስለ እነዚህ ነገሮች እያብሰለሰለና ዓለማዊና ዘለዓለማዊ ሕይወቱን እያመዛዘነ ጸጥ ብሎ ቆየ።
ዓለማዊ ሕይወቱን በመተው በሃይማኖቱ ሊጸና ወሰነ። ማንም ይደሰት ወይም ይከፋ፣ ከሰማያት በላይ ያለው አምላክ ከተደሰተ ስለዚህ ዓለም ሰዎች ምን ጨነቀው? ሪዝቁ ከሰማያት በላይ ባለው እጅ ሆኖ ሳለ እሱ ስለ ሪዝቅ ምን አስጨነቀው? ጤናው ከሰማያት በላይ ባለው እጅ ነው። ክብሩና ደረጃው ከሰማያት በላይ ባለው እጅ ነው። ሕይወቱና ሞቱም ሳይቀር ከሰማያት በላይ ባለው እጅ ናቸው። የጀነት ነዋሪዎች ከተደሰቱበት የዚህ ዓለም ጥቅማ ጥቅሞች መቅረት ለምን ያስጨንቀዋል? አላህ ከወደደው ሌላው ቢቆጣበት ምን ችግር የለውም። ስለዚህ የፈለገ ይማው፣ የፈለገ ይጥላው። አዎ፣ አልጡፈይል ታላቁን ፍላጎቱን በመግለጽ የአላህን አንድነት መሰከረ። ከዛም ለነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆይ፣ እኔ በሕዝቦቼ ዘንድ ተሰሚነት አለኝ፣ ሄጄ ወደ ኢስላም እጠራቸዋለሁ አላቸው። አልጡፈይል እየተቿከለ ተራራዎችና ሸለቆዎቹን አቋርጦ ሕዝቦቹ ዘንድ ደረሰ። አባቱን አገኛቸው። ለሞት የተቃረቡ አዛውንት ሲሆኑ ጣዖት አምላኪ ናቸው። ወደ ኢስላም ሊጠራቸው ፈለገ። አልጡፈይል ወደ ቤቱም በመሄድ ሚስቱ እንኳን ደህና መጣት ብላ ተቀበለችው። እሱንም አንድ ጊዜ አድምጪኝ፣ እኔ ከአንቺ ምንም የለኝም፣ አንቺም ከእኔ ምንም የለሽም አላት። ለምን አለችው። እሱም ኢስላምን አንቺንና እኔን ለያይቶናል፣ የሙሐመድን ሃይማኖት ለመከተል ወስኛለሁ አላት። እሷም የአንተ ሃይማኖት የእኔም ሃይማኖት ነው አለችው። ገላሽን ታጠቢና ነይ አላት። በመሄድ ላይ ሳለች ስለምታመልካቸው ጣዖቶች ማሰብ ጀመረች። እንደ ካደቻቸው ሲያውቁ በልጆቿ ላይ ጉዳት ቢያደርሱባትስ? ተመለሰችና ዙ አሻራህ በልጆቻችን ላይ ጉዳት ያደርሳል ብለህ አትፈራምን? ስትል ጠየቀችው። ዙ አሻራህ የጣዖታቸው ስም ነው። ይህን ጣዖት ከማምለክ ወደ ኋላ ያለ ሰው በእሱ ወይም በልጆቹ ላይ ጉዳት ይደርስበታል የሚል እምነት አላቸው። ሂጂና ያልኩሽን አድርጊ፣ ዙ አሻራ በልጆቻችን ላይ ምንም አይነት ጉዳት ማድረስ እንደማይችል ዋስትና ሰጥሻለሁ አላት። ገላዋን ታጥባ በመምጣት ሰለመች። አቡ ሁረይራ ረዲየላሁ አንሁ ሙስሊም ሆነው ሳለ እናታቸው ካፊር ነበረች። እንድትሰልም ቢጠይቋትም ፈቃደኛ ልትሆን አልቻለችም። አንድ ቀን እንድትሰልም ሲጠይቋት ነቢዩን ሰለላሁ ዐለይሂ ወሰለም ተሳደበች። በዚህ የተረበሹት አቡ ሁረይራ እያለቀሱ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄዱ። የአላህ መልእክተኛ ሆይ፣ እናቴን ሁሌም እንድትሰልም ጠይቃታለሁ። ሆኖም እሺ አትልም። ዛሬም እንድትሰልም ስጠይቃት በእርሶ ላይ መጥፎ ቃላትን ተናገረች። እባክዎን አላህ የአቡ ሁረይራን እናት እንዲመራት ዱዓ ያደርጉላት አሏቸው። ነቢዩም ዱዓ አደረጉላት። አቡ ሁረይራ ወደ ቤታቸው ሲሄዱ በሩ ተዘግቷል። ለመክፈት ሲታገሉ እናታቸው በሩን ከፈተችላቸውና ከአላህ በስተቀር የሚገዙት ጌታ የለም፣ ሙሐመድም የአላህ መልእክተኛ ናቸው አለች። አቡ ሁረይራ ደስታ እያስለቀሳቸው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመለሱ። መልካም ዜና፣ የአላህ መልእክተኛ፣ አላህ ዱዓዎቱን ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷል። የአላህ መልእክተኛ ሆይ፣ አላህ እኔና እናቴን ሙእሚን ባሪያዎቹ እንዲወዱንና እኛም እንድንወዳቸው እንዲያደርገን ዱዓ አድርጉልን አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም አላህ ሆይ፣ ሙእሚን ባሪያዎችህ እሱንና እናቱን እንዲወዷቸው እነሱም እንዲወዷቸው አድርግ አሉ። በዚህም የተነሳ የማይወደኝና የማልወደው አንድም ሙስሊም አልነበረም ይላሉ አቡ ሁረይራ። ሙስሊም ዘገበው። በመጨረሻም ጌታህ እንዲህ ይላል፣ ጠይቁኝ እሰጣችኋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።